በአዲስ የተመሰረተው የአማራ ክልል መንግስት የዜጎችን ደህንነት የማስጠበቅ ኃላፊነቱን ሊወጣ ይገባል ሲሉ የደብረ ብርሃን ከተማ ነዋሪዎች ተናገሩ። የመልካም አስተዳደር ጥያቄዎችን ሊፈታ የሚችል አገልግሎት አሰጣጥ ላይ ከፍተኛ ስራ ይጠብቀዋል ብለዋል ነዋሪዎቹ። ኤልያስ ፈጠነ የነዋሪዎቹን አስተያየት አሰባስቦ ተከታዩን ዘገባ አሰናድቷል።
ዜጎች ፍትህ አስተዳደር፣ ፍትህ የሆነ አስተዳደር ማለትም በተለይ በመሬት ላይ ዘመቻ፣ ከፍተኛ ዘመቻ ነው ያለው እና ከጉቦ የጠራ፣ ከሙስና የጠራ አስተዳደር ይፈልጋል።
ሀገራችን ሰላምን የሚያረጋግጥ፣ ሁሉም ህዝቦች ተከባብረው የሚኖሩበትን atmosphere የሚፈጥር መንግስት እንዲመሰረት ነው እንደ ዜጋ እኔ አሁን ወይ ከሚፈጠረው መንግስት ከምጠብቀው ማለት ነው።
የሚመሰረቱ ተቋማት እውነተኛ ዴሞክራሲያዊ የሆነ አሰራር እንዲኖራቸው፣ ከአድሏዊነት ነጻ እንዲሆኑ፣ እስከ ቀበሌ ድረስ ያለው የህዝብ ግልጋሎት ፍትሐዊ እንዲሆን፣ ከበፊቱ በተሻለ መልኩ እንዲሆን ዜጎች ይጠብቃሉ ብዬ አስባለሁ።
ወቅታዊ ሀገራዊ ችግሩ መፈናቀልና ዜጎች እየተፈናቀሉ ከቤት ንብረታቸው፣ ከሞቀ ጎጇቸው፣ ከተወለዱበት እየፈለሱ ቁር ላይ ወድቀዋል። በዋናነት ይህንን ማስቆም ይጠበቅበታል እንደ መንግስት ማለት ነው።
ፍትህ ይሰጥ ነው ዋናው። ፍትህ የለም ምንም። እኔ አንድ ቢሮ ብገባ የሚያስተናግደኝ የለም። ስብሰባ ነው፣ ወደዚህ ቦታ ሄዷል፣ ቆይ ጠብቁ ነው እንጂ ወዲያው እንደመጣ የሚስተናገድ ሰው የለም በጭራሽ። እና ይሄ ቢጠና እንትን ቢልልን ጥሩ ነገር ብዬ እገምታለሁ።
የኑሮ ውድነቱ በተለያየ ሁኔታ ህብረተሰቡ መቋቋም ከሚችለው በላይ ነው የሆነበት። ስለዚህ ያንን የሚያቃልል መንግስት እንዲመሰረት ነው።
በህዝቦች መካከል መፈቃቀር እንዲኖር፣ መግባባት እንዲኖር፣ በድንበር በወሰን የሚፈጠሩ ችግሮችን በአስቸኳይ ምላሽ የመስጠት፣ በአብዛኛው የሚፈጠር ችግር ምንድነው? ከመዘግየት የተነሳ ነው።
ሌላው ደግሞ የህግ የበላይነትን በሚገባ ለነገ የማይባል ቀጠሮ የማይሰጠው ስለሆነ የህግ ማስከበሩን ስራ በአስቸኳይ ማጠናቀቅና ማስቆም እንዳለበት እጠብቃለሁ።